አድማጭ ተመልካቾቻችን፣ አሁን ቆይታ የምናደርገው ከምስራቅ አማራ ፋኖ አዛዥ ሻለቃ ምሬ ወዳጆ ጋር ነው። የህዝብ ግንኙነቱ አበበ ፈንታውም አለ። ከሁለቱ ጋር አጠር ያለ ቆይታ እናደርጋለን። በግንባር ያለው የምስራቅ አማራ ፋኖ እንቅስቃሴ በተጨባጭ ምንድን ነው የሚመስለው? ምን ክንውኖችን እያደረገ ነው? የግንባር ተጋድሎዎች ውስጥ እስካሁን ድረስ የሰራቸው ጀብዶዎች ምንድን ናቸው የሚለውን ጠቅልል አድርገው ሻለቃ ይንገሩ።
እናመሰግናለን። ያው እንግዲህ የግንባሩ ሁኔታ በጣም አሪፍ ነው። አሁን ጥሩ መንገድ ነው ተያይዞት ያለው፣ እየተናነቀ ነው። አሁን በቅርብ ጊዜ ያሰብንበት ቦታ ላይ እንደርሳለን ብለን እናምናለን። እስካሁንም እያደረግናቸው ያለነው ተጋድሎ መቼም የሚሰራ ሰው ብዙ እዩኝ እዩኝ አይልምና በተገቢ መንገዳችንን ከማውራት በፊት ዝም ብለን ስራ እንስራ ብለን ነው። አንዳንድ መጥፋታችን ከማህበራዊ ሚዲያም ይታወቃል። ግን ከመጥፋት በውስጥ መስራት ይሻላል፣ ከሚዲያው በውስጥ መስራት ይሻላል በሚለው ስለተማመን ነውና ያለው እንቅስቃሴ አሁን የሚያምር ነው። በአጠቃላይ በየግንባሩ መከላከያውም፣ ልዩ ኃይሉ፣ ፋኖ፣ ሚኒሻውም ሁሉ ተናንቆ ጥሩ ነው የያዝነው። ዛሬ እዚህ አካባቢ ሆናችሁ እንደተመለከታችሁት ጥሩ እንቅስቃሴ ነው ያለው። በይበልጥ ደግሞ ይባስ ቦታዎቻችንን እያስለቀቅን ስንሄድ የተሻለ ያደረግናቸውን ነገሮች በደንብ እናብራራቸዋለን ማለት ነው።
ምናልባት አንዳንድ የሰማናቸውም ጀብዶዎች አሉ። ለአብነት ያክል ጠላትን ፊት ለፊት ድባቅ ከመምታት ባሻገር መከላከያ ሰራዊቱም ደጀን ሆኖ ከጠላት ከበባም እንዲወጣ የማድረግ ሽፋን የመስጠት ስራዎች ላይ ትልቅ ስራዎች እንደተሰሩ ሰምተናል እና ከዚህ ላይ ትንሽ የሚጨምሩት ካለ።
አዎ፣ ይሄ ምንም ግልጽ ነው። በቃ እንግዲህ አብረናቸው የደከምነው የለፋነው ከራማ ግንባር ጀምረን ራያ ሜዳን ይዘን ከጎለሻ ጀምረን እስከ ወልዲያ እስክንደርስ፣ አላውሃ እስክንደርስ ድረስ እኛ ብዙ መታገላችንን ሰው እንኳ አያውቅም ነበር። ከሞላ ጎደል ነው ጦርነቱ ተጀምሮ አንዴ ምናምን እየተባለ፣ እኛ ግን ከሳምንት በላይ ውጊያዎችን ካደረግን በኋላ ነው ያው ውጊያ እንዳለ የተሰማውና ለእነዚህም በየቦታው ያሉት ተጋድሎ የሰሩት ጓዶቻችን በፈለገ ሕይወት፣ በደሴ፣ ወልዲያ፣ ባህር ዳር፣ አዲስ አበባ በየቦታው ያሉት ቁስለኛዎች ከነሱ እየሄዱ ማረጋገጥ ይቻላል። ከዛ በተረፈ ሜዳው ላይም እየወረዱ ሁኔታዎች ዞር ዞር እያሉ እየጎበኙ እውነታውን ማወቅ ስለሚቻል ማለት ነው።
ምናልባት የሰራዊቶቻችሁ ቁርጠኝነትስ ምን ይመስላል? ከዚህ በኋላ ለሚጠብቀን ሰፊ ትግል እያደረጋችሁት ያለው እንቅስቃሴና
ጥርጥር የለውም። በቃ ይሄ የተረገመ ሰይጣን የሆነ ቡድን እስከጠፋ ድረስ ቁርጠኛም ባትሆን ወደድክም ጠላህም ስለማይቀርልህ ቁርጠኝነቱ የሚያጠራጥር ነገር የለውም። በቃ ምንም፣ ምክንያቱም ይሄ ጠላት ካልጠፋ ምኝታም እና ኑሮም ስለሌለ ቁርጠኛ ነን ማለት ነው።
ምናልባት አሁን ላይ ለምታደርጉት ተጋድሎ ፋኖ እንደሚታወቀው ደሞዝ የለውም፣ ድጋፉም ከጀርባም ያለው ህዝቡ ነውና ህዝቡ እያደረገ ያለው ድጋፍ እንዴት ይገለጻል? በቀጣይነት ስላለው ምንድነው
ጥሩ ነው። አሁን ህዝቡ እያደረገ ያለው እንቅስቃሴ ጥሩ ነው። ያው በህዝቡ ላይ ነው እኛም ድጋፋችን ከመንግስት ጋር አንዳንድ የምናገኛቸው ውጭ ያለው ህዝቡ ነው የሚያታግለን። እኛም ወደፊትም ከዚህ የተሻለ እንቅስቃሴና ጥንካሬ እንዲኖረው ማበረታታት ነው እንጂ ያለው እንቅስቃሴ ጥሩ ነው ነው የምለው አሁን ያለው።
አልፎ አልፎ ሰራዊቶቻችሁ ላይ በከተሞች አካባቢ የሚነሳው የስም ማጥፋትም ሌሎችም እንቅስቃሴዎች ይኖራሉና እሱን እርስዎ እንዴት ነው እየመሩት ያሉት?
እሱ ስም እንዲጠፋ የሚደረገው አንዳንድ ሌባዎች ከኛ ማፈንግጠው የወጡ የሚዘርፉ አሉ። እነሱ ያው ቢጠነቀቁ ጥሩ ነው ብዬ አስባለሁ። አንደኛ ዘራፊው ሌባውን ለይቶ መመልከት ነው ማህበረሰቡ። አንዳንድ ይህን አጋጣሚ ተጠቅመው ከኛ ወጣ ብለው የእኛን ልብስም ለብሰው አንዳንድ ዘረፋ የሚያካሂዱ ልጆች አሉ። አሁን ስማቸውን እገሌ እገሌ ብዬ አልገልጽም። እነሱ ጥንቃቄ እንዲያደርጉ መልእክቴ ነው። ካለበለዛ እኛም ሆነ መንግስት አብረን ተባብረን እርምጃ እንወስድባቸዋለን፣ አሳልፈን እንሰጣቸዋለን። እኛ የምንታገልለት የምንጎዳለት ህዝብ አለ። ጠላት እየጎዳው እኛም ዙረን ይሱን ለሱ እየታገልነ ይሱን ማንገላታትም መስረቅም መዘረፍም ስለሌለበት አንዳንድ አሉ፣ በቁጥር ናቸው፣ 1 2 3 4 ተብለው የሚጠሩ የእኛን ልብስ ለብሰው ስም እየጠሩ እንዳውም የሚዘራርፉ አንዳንድ ቦታ መረጃ እየደረሰን ነው። እኒህን በደንብ ተከታትለን አሳልፈን ለመንግስት እንሰጣቸዋለን። ከመስጠታችን በፊት ግን እነሱ እጃቸው እንዲሰበስቡ እንዲቆጠቡ መልእክቱ እንዲደርሳቸው በዚህ አጋጣሚ እናደርጋለን። አመሰግናለሁ።
እንደው በመጨረሻ እንደምጨምሩ ግን ሰራዊታችሁን መቀላቀል የሚፈልጉ፣ አሁን ትግሉን መቀላቀል የሚፈልጉ ወጣቶች ቁጥርም በርካታ ናቸውና እነሱን እንዴት ነው ጥሪ የሚያደርጉት፣ መልእክት የሚያስተላልፉላቸው?
በቃ እነሱ ያው የተቀላቀለን መጥቶ ተቀላቅሎናል፣ እየተዋጋ ነው፣ ውጊያ ላይ ነው ያለው። ከዚህ በኋላ የሚመጣውን በየአቅጣጫው በያለበት፣ ለምሳሌ በላሊበላ ያለው ወደዛው አቅጣጫ በየግንባሩ ነው ሄዶ በዛው ያለው የመንግስት አካል ጋር አብሮ ግንባሩን የሚመራው ኃይል ጋራ በአግባብ በሚሰጠው አማካኝነት መግባት፣ ወደኛ የሚመጣውም ከኛ ጋር እየተቀላቀለ አብሮ አሁን ያለው እንደ በፊቱ የተለያየ ምናምን የለም። በቃ አንድ ፋኖ ነው ያለው። አብረን ተቀላቅለን ነው በየአቅጣጫው በደሴ ኮምቦልቻ ሁሉ ያለው ፋኖ አንድ ምስራቅ አማራ ፋኖ ሆነን organize ሆነን በአንድ ግንባር ነው ጠቅለን ያለነውና ሌላውም ከዚህ ተሞክሮ እያየ በአንድ ቦታ ከመጣ ለድጋፉም ለሁሉም ለመንግስትም ያመቻል፣ ለሁሉም ለቁጥጥሩም ከሜትም ከሁሉም ነፃ ሆነ የምትኖረው organize ሆኖ በአንድ ቦታ ማድረግና ማገዝ ያለበትን ተገቢውን መንገድ ሲያደርግ ነውና በቃ ሁሉ ከቶ ስለገባ አሁን ሌላው ደግሞ ጥሪ እስኪደረግለት ባለበት ሆኖ ready ሆኖ መቀመጥ ነው። ከዚህ በኋላ የገባውን ውጤት እያየን አስፈላጊ ከሆነ ጥሪ ልናደርግ እንችላለን። ካለበለዚያ ደግሞ ሌላው ቦታ ላይ በሚያቀርበው በአቅራቢያው ቦታ ላይ ትግል ካለ ወደዛው ይገባል። ካለበለዚያ ባለበት ሆኖ መጠበቅ ነው ያለውን ወቅትና ጊዜ ነው የምለው።
ሻለቃ ምሬ ወዳጆ ለሰጡን ጊዜ እናመሰግናለን። በቀጣይነት ደግሞ የምስራቅ አማራ ፋኖ የህዝብ ግንኙነት ኃላፊ ፋኖ አበበ ፈንታው ጋር ቆይታ እናደርጋለን። እንደው እኛ ከምንለው ከምንጠይቀው በተጨማሪ አንተ የምንድን ነው የምታስተላልፈው መልእክት? ምንድን ነው ያለህ ሀሳብ? ለሚጠብቀው ህዝባችንም መልእክት አስተላልፍልን።
ያው አብዛኛው ነገር ተነስቷል። አመሰግናለሁ። ማስተላለፍ የምፈልገው መልእክት እኔ ለአማራ ወጣት ነው። የአማራ ወጣት ከአንዴም ሁለቴ ከሁለቴም ለሶስተኛ ጊዜ በትግራይ ወራሪ ኃይል ወረራ ተፈጽሞብናል። ስለዚህ ምንም አይነት ዝምታ ቁጭታም አያስፈልግም። በተለይ አሁን ካለንበት ሁኔታ እኛ የራያ ልጆች ነን። ራያን ሙሉ ለሙሉ ጠላት ይዞታል። ድጋሜ ተወሯል። Economically ም በስነ ልቦናም ህዝባችን በጣም ተጎድቷል። So በራያ ሊበቃ ይገባል። አሁን ያለነው ደግሞ ወልዲያ አካባቢ ነው። ወልዲያ ደግሞ ወልዲያ ብቻ አይደለችም፣ የሰሜን ወሎ መዲና ነች። ወልዲያ ራያም ናት፣ ላስታም ናት፣ የጁም ናት። ስለዚህ ወልዲያ ወልዲያ ብቻ አይደለችም እና ወራሪ ኃይሉ አሁንም ወልዲያና አካባቢውን ገብቶ መዝረፍ ይፈልጋል። ከዛ ጋር ተያይዞም ያው እንደኛ እንደ ምስራቅ አማራ ፋኖም ከመከላከያ ሰራዊት፣ ከአማራ ልዩ ኃይል፣ ከአማራ ሚሊሻ ጋር ሆነን አሁንም እዚሁ ግንባር ነው ያለነው። ወደ ጎብዬ እንደምታየው ይሄ የጎብዬ ተራራማ አካባቢዎች ውጊያ እየተካሄደበት ያለው ቦታ ነው። መልሶ ማጥቃት እየተደረገ ነው ያለው ከወደ ወገን ጥሩ ሁኔታ ነው ያለው። ወጣቱ ከኋላ ደጀን መሆን መቻል አለበት። ሰሞኑን የምንሰማው ነገር ጥሩ አይደለም። ደሴ እና ኮምቦልቻ፣ በተለይ ኮምቦልቻ አካባቢ ያለው ነገር ወጣቱ ላይ ተገቢ ነው ብዬ ነው የማምነው። ወጣቱ ወደኋላ መሄድ መቻል የለበትም። ወደ ደሴ ወደ ኮምቦልቻ የሰሜን ወሎ ወጣት መሄድ የለበትም። ህፃናት፣ ሴት፣ አዛውንት ይሄዱ፣ አካባቢያቸው ተይዟል። ስጋት ያለባቸው አካባቢዎች ወደዛ ሄዶ ማረፍ ይችላል። ወጣቱ ግን ለምንድን ነው ወደኋላ የሚሄደው? ትግሉን ለማን ነው የሚሰጠው? እናትህን፣ አባትህን፣ እህትህን፣ ወንድምህን ራያ ላይ ያስቀምጠህ አንተ ደሴና ኮምቦልቻ መቀመጥ የለብህም። በምን ህሊና ነው የምትቀመጠው? ወጣቱን ማስተላለፍ የምፈልገው መልእክት ይምጣ፣ ይታገል። አቅም ያለው ወደ ጦር ሜዳ ገብቶ ይዋጋል። ካልሆነ ደግሞ ለመከላከያው ደጀን አግላይ መሆን ይቻላል። መከላከያውን፣ ልዩ ኃይሉን፣ ፋኖውን የቆሰለ ማግለል ይቻላል። ብዙ የሕክምና ባለሙያ አለ። ሕክምና ባለሙያ ባይሆንም first aid የመጀመሪያ ሕክምና እርዳታ በአንድ ቀን በሁለት ቀን ሰልጥኖ ግንባር ላይ ላለው ሰራዊት መስጠት ይቻላል። ውሃ፣ ተተኳሽ፣ ሬሽን ማቅረብ ይቻላል። ለምንድን ነው ቁጭ የሚባለው? እነሱ እኮ ከአንዴ ሁለቴ ሶስቴ እኮ መጥተው ወረውናል እኮ። ስለዚህ የአማራ ወጣት ወደ ኋላ ሂዶ ሂዶ የት ነው የሚሄደው? ወዴት ነው የሚሄደው? የሰሜን ወሎ ወጣት፣ የራያ ወጣት ለምንድን ነው የደሴና የኮምቦልቻ ከንቲባ ጋር እዛ ሄዶ ሽኩቻ የሚገጥመው? ሴቶቹን፣ ህፃናቶቹን፣ አዛውንቶቹን አባረዋቸው ከሆነ ተገቢነት የለውም። ወጣቱን ግን ያባሩት ትክክል ናቸው። መግባት አለበት ወደዚህ ወደ ትግል። ወጣቱ ሆኖ ደሴና ኮምቦልቻ መቀመጥ መቻል የለበትም። ወደ ግንባር መጥቶ ተደራጅቶ እንዳልኩህ ስንቅ በማቀበል፣ ተተኳሽ በማቀበል፣ ቁስለኛ በማግለል፣ የመጀመሪያ ሕክምና እርዳታ በመስጠት ይህን ትግል መቀላቀል መቻል አለበት ብለን ነው የምናምነው። ሂዶ ሂዶ ወዴት ሊከር ነው?
ከጎናችን ያሉት ምስራቅ አማራ ፋኖ የሁሉም አመራሮች የምናያቸው እኮ የተሻለ ኑሮ መኖር ይችላሉ። ወደ አዲስ አበባም ወደ ናዝሬትም ወደ ደሴም ኮምቦልቻም ሂደው፣ ግን እሱ አይደለም ቁም ነገሩ። እነሱ ከአሜሪካን ከተለያዩ የአውሮፓ ሀገሮች ትግራይ ውስጥም ሀገሪቱ ዘርፈው ባመጡት ሀብት ተንደላቀው ይኖሩ ነበር። እሱን ጥለው ነው ግንባር መጥተው እየተዋጉ ነው ያሉት። ስለዚህ የኛ ወጣትስ ምንድን ነው መደረግ መቻል ያለበት? ይሄ ትግል ለታጠቀው ብቻ የምትሰጠው ትግል አይደለም። የአማራ ሕዝብ ከበባ ውስጥ ነው እንላለን። በጣም ብዙ ዘርፈ ብዙ ጥቃት እየደረሰበት ነው እንላለን። የአማራ ወጣት ከኋላ ወረዳ ቁጭ ብሎ ማን ነው አማራን ነፃ የሚያወጣው? ስለዚህ ማስተላለፍ የምፈልገው መልእክት እኔ ወጣቱ አቅል ይበል ማለት ልብ ያለው ልብ ይበል የሚባል ነገር አለ። ወደ ትግሉ መቀላቀል አለበት ብዬ ነው የማምነው፣ መልእክቴንም ማስተላልፈው። ከዛ ውጭ ግን ወራሪ ኃይሉ ብዙ ነገሮችን ዘርፎናል። በጣም ብዙ ዘርፈ ብዙ ጉዳዮችን የዘረፈን፣ አሁንም ለዘረፋ ተዘጋጅቶ ነው አሰልስሎ የመጣው። ከወልዲያ ግን እያራቅነው ነው፣ እየተመታ ነው። ይህንን ነው ማለት የምፈልገው። ከዛ ጋር ተያይዞ አለቃም የጠቀሰው ነገር አለ። ከዚህ ከፋኖ ጋር ተያይዞ መሬት ላይ ያለው እውነታው እኛንን ማህበራዊ ሚዲያው ላይ ርቀናል። ይህንን ደግሞ አስበንበት ነው የራቅነው ከማህበራዊ ሚዲያው። ሙያ በልብ ነው፣ ተግባራችንን ሜዳ ላይ እንሰራለን ብለን አስበን ነው። ከዛ ጋር ተያይዞ ግን የፋኖን የአማራን ስም የሚያስጠፋ ሶስት አራት እየሆኑ እየተቧደኑ ዩኒፎርም እየፈለጉ እየለበሱ ምስራቅ አማራ ፋኖ ነኝ እያሉ የሚዘርፉ አሉ። እነሱን ራሳችን እርምጃ እንወስዳለን፣ ለመንግስት አሳልፈን እንሰጣለን። ይህንን ነው ማለት የምፈልገው።
ድጋፉን በተመለከተ የመጨረሻ ጥሪ መልእክት ያስተላልፉ።
ድጋፉ ጥሩ ነው። አሁን ያለው ሁኔታ ህዝባችን እየተደጋገፈ ነው፣ ጥሩ ነው። ግን ትግሉም ላይ ጥቂት የሚባለው ህዝብ ነው ያለው፣ ድጋፉም ላይ ጥቂት የሚባለው ህዝብ ነው ያለው። ምንም ኢኮኖሚያችን በባለፈው ወረራ ቢጎዳም ይህንን ጠላት ለአንዴና ለመጨረሻ ለሀገርና ለህዝብ ጸር በማይሆንበት ደረጃ እስከሚደመሰስ ድረስ ያለንን ተካፍለን እየበላን ለሰራዊቱ ደጀን እየሆንን ረሽን እያቀበልን የአማራን ኃይሎች መከላከያ ሰራዊቱን አጠቃላይ በማጠናከር ለአንዴና ለመጨረሻ ይህን ትግል ማሸነፍ አለብን። ትግሉንም አጠናክሮ መቀጠል አለበት፣ ድጋፉም ተጠናክሮ መቀጠል አለበት ብዬ ነው የማስበው። እስካሁን ያለው ነገር ጥሩ ነው። በቃ ዲያስፖራውም በሀገር ውስጥ ያለውም የመተባበሩ ነገር በደንብ የህዝብ መሆን አለበት እንጂ እስካሁን ያለው ነገር ጥሩ ነው ብዬ ነው የማስበው።
እሺ፣ ለነበረን ቆይታ እናመሰግናለን። በሌላም ጊዜ እንደዚሁ የተከታተል መረጃ እንደምትሰጡ ተስፋ እናደርጋለን። መልካም ጊዜ።
እናመሰግናለን።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።